ሰላም ጤና ይስጥልን ክቡራትና ክቡራን፣ እንደምን ቆይታችኋል? ከቅሬላ ቲዩብ የሰዓቱን አጠር አጠር ያሉ መረጃዎች ይዘን ቀርበናል። ትላንት ምሽት በተደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች የሊጉ የመሪነት ተስፋ ላይ ተቀምጦ የነበረው ሊቨርፑል በጉዲሰን ፓርክ ሽንፈትን አስተናግዷል። ማንቸስተር ዩናይትድ በሊጉ የመጨረሻ ደረጃ ከሚገኘው ሼፊልድ ዩናይትድ ሁለቴ የመመራት አደጋ ቢያጋጥመውም 4-2 በሆነ ውጤት ጨዋታውን ማሸነፍና 3 ነጥብ መሰብሰብ ችሏል። ክሪስታል ፓላስ በሜዳው ኒውካስልን 2-0 አሸንፏል። ምሽቱን በተደረገው የፕሪምየር ሊጉ ጨዋታ ተጠባቂ የነበረው የጉዲሰን ፓርኩ ሊቨርፑል እና ኤቨርተን የመርሲሳይድ ደርቢ ጨዋታ ነበረ። 27ኛው ደቂቃ ላይ ብሬን ዋይት ባስቆጠራት አንድ ግብ ኤቨርተኖች ጨዋታውን መርቷል። ዶሚኒክ ካልቨርት ሉዊን ከረፍት መልስ ያስቆጠራት ጎል መሪነቱን 2-0 ማድረግ ችሏል። ጨዋታው ሊቨርፑል ያሸንፋል የሚል ቅድመ ግምት የተሰጠው ቢሆንም ነገር ግን አሸናፊነቱ ለኤቨርተኖች ሆኗል። ይህን ተከትሎ ሊቨርፑል የሊጉ መሪነት ተርታ ላይ ለመቀመጥ የሚያስችለውን ውጤት ሳያስመዘግብ ቀርቷል። የሊቨርፑልና የኤቨርተን ጨዋታ በሁለት አጋጣሚዎች 2-0 2-0 አንፊልድ ሮድ ላይ ሊቨርፑል ማሸነፍ ችሎ ነበረ። ለመጨረሻ ጊዜ ጉዲሰን ፓርክ ጨዋታ 0-0 ውጤት ተጠናቆ ነበረ። ከዛ በኋላ ነው ኤቨርተን ትናንትና ማሸነፍ የቻለው። ይህን ተከትሎ በእጃችን የገባ ውጤትን ማስጠበቅ አልቻልንም ሲሉም የሊቨርፑሉ አሰልጣኝ አስተያየታቸውን ሰጥቷል። ኤቨርተኖች ይህን ጨዋታ ማሸነፋቸው በደረጃ ሰንጠረዡ ተጨማሪ 3 ነጥቦችን እንዲያገኙና ከፍ እንዲሉ የረዳቸው ሆኗል። ሌላኛው ጨዋታም ኦልድትራፎርድ ስቴዲየም ላይ ማንቸስተር ዩናይትድ ከታችኛው ተጋጣሚ ሼፊልድ ዩናይትድ ጋር ያደረጉት ጨዋታ ነበረ። ጀደን ቦግሌ 35ኛው ደቂቃ ላይ ያስቆጠረው ጎል እንግዳው ሼፊልድ ዩናይትድን ጨዋታውን እንዲመራ አስችሏል። ሃሪ ማጓየር 42ኛው ደቂቃ ላይ ከጋርናቾ የተሻገረለትን ኳስ በጭንቅላት በመግጨት አቻ ማድረግ ችሏል። እንዲሁም ደግሞ ከረፍት መልስ ቤን ብሬሬትን ያስቆጠራት ጎል ሼፊልድ ዩናይትዶችን መሪ ብታደርግም ብሩኖ ፈርናንዴዝ ሁለት ጎሎችን እንዲሁም ደግሞ ራስመስ ሃይላንድ ሌላ አንድ ጎል ጨምሮ ጨዋታውም በዩናይትድ 4-2 አሸናፊነት ተጠናቋል። ብሩኖ ቦርጌሽ ፈርናንዴዝ አንደኛው ጎል በፍጹም ቅጣት ምት አስቆጥሯል። በምሽቱ ጨዋታም የማንቸስተር ዩናይትድ ማጥቃት እጅግ የተሻለ ሆኖ ቆይቷል። ጎል በመጨረስና በማስቆጠር ግን የመጀመሪያው አጋማሽ ላይ ውጤታማ ሆኖ አልታየም ነበረም። ከረፍት በኋላም ምስጋና ለብሩኖ ቦርጌስ ፈርናንዴዝ ይግባውና ዩናይትዶች ስኬታማ የሆኑበትን ውጤት አስመዝግበዋል። ዛሬ ምሽትም ይኸው የፕሪሚየር ሊግ ጨዋታ ቀጥሎ ሲደረግ ማንቸስተር ሲቲ ወደ አሜክስ አቅንቶ ብራይተን ኤንድ ሆቭ አልቢዮንን የሚገጥም ይሆናል። ከጨዋታው አስቀድሞ የማንቸስተር ሲቲዎቹ አሰልጣኝ ጆሴፍ ፔፕ ጋርዲዮላ ተጋጣሚያችን እጅግ ድንቅ ቡድን ነው ሲሉ ተናግሯል። የእኛ ተጋጣሚ ብራይተን ድንቅ ቡድን ነው። አሰልጣኙ በርካታ ተጫዋቾች ጉዳት ላይ ቢሆኑበትም ብዙ የተለዩ ነገሮችን ማድረግ ይችላል፣ ታምራዊ ሰው ነው ሲሉም አድናቆታቸውን ለተጋጣሚያቸው ሮቤርቶ ዴዘርቢ ሰጥቷል። ማንቸስተር ሲቲ ከብራይተን ኤንድ ሆቭ አልቢዮን በመጀመሪያው ዙር ጨዋታ 2-1 ማንቸስተር ሲቲ ኢቲሃድ ላይ ማሸነፉ ይታወሳል። በተጠናቀቀው የውድድር ዘመን ግንቦት 24 ቀን ማንቸስተር ሲቲ ከብራይተን 1-1 የተለያዩበት አጋጣሚ ይጠቀሳል። ሲቲ የፕሪሚየር ሊጉ ዋንጫ ማረጋገጡን የበለጠ ያበሰረበት አጋጣሚ እንደነበርም ይታወሳል። አሜክስ ስቴዲየም ላይ የዛሬ ዓመት ወይም ደግሞ በተጠናቀቀው የውድድር ዘመን እዚህ ሜዳ ላይ የተደረገው ጨዋታ ፊል ፎደን 25ኛው ደቂቃ ላይ ጎል አስቆጥሮ ሲቲን መሪ ቢያደርግም ሁሊዮ ኢንሴሲዮ 38ኛው ደቂቃ ላይ አቻ አድርጎ እንደነበር ይታወሳል። ዛሬ በምናደርገው ጨዋታ ጆን ስቶንስ፣ ፊል ፎደን እና ኤርሊንግ ብራውት ሃላንድ ላይ ጉዳት አላቸው። ማን ላይገባ ይችላል ተብሎም አሰልጣኝ ፔፕ ጋርዲዮላ ከጨዋታው አስቀድሞ በማንቸስተር ሲቲ ቴሌቪዥን ጋዜጠኞች ተጠይቆ ነበር። በሰጠው ምላሽም ሁለቱ ደህና ናቸው፣ ኤርሊንግ ብራውት ሃላንድ ግን አይገባም ወይም ደግሞ ለጨዋታው ዝግጁ አይደለም ሲል ተናግሯል። ይህን ተከትሎ ምናልባትም የፊት መስመሩ ሊሳሳ ይችላሉ ቢባልም ብዙ ለውጥ አይኖረውም የሚል ምላሽ ሰጥቷል ሲሉም የመገናኛ ብዙሃን ከጨዋታው አስቀድመው ዘግቧል። በአሰልጣኝ ሮቤርቶ ዴዘርቢ ብራይተን ኤንድ ሆቭ አልቢዮን ቡድን በኩል በርከት ያሉ ጉዳቶች እና እንዲሁም ደግሞ ቅጣቶች ያሉበት እንደሆነ ይታወቃል። ኢቫን ፈርጉሰን፣ ሁሊዮ ኢንሲሲዮ፣ ጣሪቅ ላምቴ፣ ሚቶማ፣ ቢሊ ጊልሞር፣ ስቱፒኒያን፣ ሶሊ ማርች፣ አዳም ዌብስተር እና ጄምስ ሚልነርን የመሳሰሉ የቡድኑ ወሳኝ ተጫዋቾች የቅርብ ጊዜና ዘለግ ያሉ ጊዜያት የጉዳት አጋጣሚዎች ገጥሟቸው ከዋናው ቡድን ውጭ እንደሆኑም የመገናኛ ብዙሃን ዘግቧል። ማንቸስተር ሲቲ የምሽቱን ጨዋታ ማሸነፍ የሚቻለው ከሆነም በደረጃ ሰንጠረዡ 3 ነጥቦችን ጨምሮ 76 ይሆንና ሁለተኛ ደረጃን ይይዛል። ቀሪ አንድ ተስተካካይ ጨዋታ እንዳለው እሙን ነው። አርሰናል ሊጉን በ77 ነጥብና በ56 የግብ ክፍያ ይመራል። ሊቨርፑል ትላንት ምሽት መሸነፉን ተከትሎ 77 ነጥብ ላይ መድረስ እድሉን አምክኖታል። ስለዚህ 41 የግብ ክፍያና 74 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። አስቶን ቪላ በ66 ነጥብ አራተኛ ሲሆን ቶተንሃም 60 ነጥቦችን ሰብስቧል። ማንቸስተር ዩናይትድ ስድስተኛ ደረጃ ላይ በ53 ነጥብ ተቀምጧል። ኒውካስል ትላንት ተሸንፎ በሰባተኛ ደረጃ ላይ እንዲቀመጥ ሆኗል። በወራጅ ቀጠናው ሉተን፣ በርንሌይ እና ሼፊልድ 25፣ 23 እና 16 ነጥቦችን ሰብስበው ከ18 እስከ 20 ያለውን ደረጃ ይዘዋል። በጣሊያን የኮፓ ኢታሊያ ጨዋታ የግማሽ ፍጻሜ የመልስ ውድድር አታላንታ ፊዮረንቲናን 4-1 አሸነፈም። ትናንት ምሽት በተደረገው ጨዋታ 4-1 በሆነ ውጤት የቤርጋሞ ቡድን ሲያሸንፍ ኮፕ ማይነርስ፣ ሳካማካም፣ ሎክማን እና ማሪዮ ፓሻሊች ጎሎቹን ማስቆጠር ችሏል። የአታላንታ ቡድን እጅግ አስደናቂ ምሽትን ማሳለፍ ችሏል። በዩሮፓ ሊግም ሊቨርፑልን ጥሎ ወደ ተከታዩ ዙር ማለፉ ይታወሳል። በጣሊያን የኮፓ ኢታሊያ ጨዋታ ደግሞ በመጀመሪያው ዙር ወደ ፍሎረንስ አቅንቶ በፊዮረንቲና 1-0 ቢሸነፍም በአጠቃላይ ውጤት 4-2 ወደ ተከታዩ ዙር ማለፉን አረጋግጧል። ዩቬንቱስ እና ላሲዮ ያደረጉት ጨዋታ በመጀመሪያው ዙር ቱሪን ላይ ዩቬንቱስ 2-0 ቢያሸንፍም በመልሱ ጨዋታ ላሲዮም 2-1 በሮም ስታዲዮ ኦሎምፒኮ አሸንፎ ነበር። በአጠቃላይ ውጤት 3-2 ግን ዩቬ ወደ ፍጻሜ አልፈዋል። የጣሊያን ኮፓ ኢታሊያ የፍጻሜ ጨዋታም የፊታችን ግንቦት 15 ቀን እንደሚካሄድም ይታወቃል። የሊቨርፑል አሰልጣኝ የርገን ክሎፕን የሚተካው ማን ይሆን? ሁነኛ ምትክ ፍለጋ ሊቨርፑሎች እየማሰኑ ይገኛሉ። አርኔ ስሎት ሌላኛው የአሰልጣኝ የርገን ክሎፕ ተተኪና በኮፖቹ ቤት አዲሱ አለቃ ሊሆኑ ይችላሉ የሚለው ወሬም ዛሬ ረቡዕ ላይ ሚዛን የደፋ ሆኖ መነጋገሪያ ሆኗል። ከ2022/23 የኤርዲቪዜ ሻምፒዮንነት ባሻገር ስኬታማ የሆኑት አሰልጣኝ ስሎት ምናልባትም ወደ ሊቨርፑል አሰልጣኝነት ሊመጡ ይችላሉ የሚለው ትልቁ ጥያቄ ነው። የስፖርት መገናኛ ብዙሃንና የስፖርት ተንታኞች እንዳሉት ከሆነም ሊቨርፑል ካስቀመጣቸው ቅድመ መዘርዝሮችና ማጣሪያዎች ውስጥ አብዛኛውን እኚህ ሰው ሊያሟሉና ሊመጥኑ ይችላሉ ብለዋል። ፌኖርድን የኤርዲቪዜው ሻምፒዮን ከማድረግ ባለፈም የደች ካፕ ዋንጫ ባለቤት እንዲሆን አድርጓል። በዚህ የውድድር ዘመን ስኬታማ አሰልጣኝም ተብለው ሊጠሩ ይችላሉ። የማጥቃት ባህሪ ያለው የጨዋታ እንቅስቃሴያቸው በርካቶች ይህንን ሰው ወደ ሊቨርፑል እንዲመጣም እንዲፈልጉ አስገድዷል። ከዚህ ቀደም ሊድስ ዩናይትድ አሰልጣኝ ጄሴ ማርሽን ሲያሰናበት በ February 2023 ወደ ምድረ እንግሊዝ ሊመጡ ይችላሉ ተብሎ በትልቁ ቢነገርም ሳይሳካ ቀርቷል። ቶተንሃም ሆትስፐር በውጤት አጣብቂኝ ውስጥ ገብቶም አሰልጣኝ ቅጥር ባሻበት ጊዜም እኚህ ሰው ወደ ቶተንሃም ሊመጡ ይችላሉ ቢባልም በስተመጨረሻም በግሪክ የተወለዱትና አውስትራሊያ የኖሩት አንጌ ፖስቴኮግሉ ኃላፊነቱን መረከብ ችሏል። የ45 ዓመቱ የቀድሞ የአማካይ ስፍራ ተጫዋች በአሁን ሰዓት በኤርዲቪዜው ክለብ ፌኖርድ እስከ 2026 የሚያቆይ ኮንትራት ቢኖራቸውም የሊቨርፑል ጥያቄ ከገፋ ግን ውል ማፍረሻ ስምምነት አድርገው ወደ አንፊልድ ሊመጡ የማይችሉበት ምንም ምክንያት የለም እየተባለ ይገኛል። እኚህ ሰው እጅግ ድንቅ የጨዋታ ብቃት አላቸው፣ በርካታ የኳስ እይታዎቻቸውም አስገራሚ ናቸው ሲሉ የሊቨርፑል ኃላፊዎች መናገራቸውንም ቢቢሲ ከውስጥ አዋቂዎች ሰምቻለሁ ብሏል። በተጫዋችነት ዘመናቸው የአማካይ ስፍራ ተጫዋች በመሆን አብዛኛው የእግር ኳስ ሕይወታቸውን በኤፍሲ ዞዎሌ እና ናክ ብሬዳ ኔዘርላንድ ሊግ ውስጥ ማሳለፍ ችሏል። ሊቨርፑሎች የቀድሞ ተጫዋቻቸው ዣቪ አሎንሶን ወደ አንፊልድ እናመጣለን ቢሉም አሎንሶ ውጤታማ ከሆንኩበት ባየር ሌቨርኩሰን ጋር ድጋሚ በቡንደስሊጋው እቆያለሁ፣ በአንድ የውድድር ዘመን ሻምፒዮን ሆኜ ክለቡን አልለቅም ማለቱን ተከትሎ አሁን ስሎት ተመራጭ ሆኗል። አነጋጋሪውና በብዙ ሳይገመት ትልቁ መንበር ላይ የተቀመጠው የስፖርቲንግ ሊዝበኑ አሰልጣኝ ሮበን አሞሪምም በሊቨርፑል ምርጫ ላይ ፍላጎት ላይ የተቀመጠ ሰው ነበርም። ነገር ግን እኔም በክለቤ መቆየትን እወዳለሁ ብሏል። ሊቨርፑል ክሎፕ ክለቡን እለቃለሁ ካሉ በኋላም በርካታ አሰልጣኞች ላይ ፍላጎቱን አሳይቷል። ለምሳሌም ክሎፕ እለቃለሁ ካሉበት ጊዜ ጀምሮ ሌሎች አሰልጣኞችን ለመቅጠር የፈለገው ሊቨርፑል በቁጥር ደረጃ ፍላጎቶቹ ሲቀመጡ ይሄን ያሳያል ብሎ ኦፕታ ዘርዝሯል። የሊቨርፑል አሰልጣኝ የርገን ክሎፕ ካደረጓቸው 1075 ጨዋታዎች የማሸነፍ ምጣኔያቸው 54.5% ነው። ቶማስ ቱከል ከ572 ጨዋታዎች 57.5% የማሸነፍ ምጣኔ ያላቸው። የብራይተኑ አሰልጣኝ ሮቤርቶ ዴዘርቢ 388 ጨዋታዎችን አድርጓል። 41% የማሸነፍ ምጣኔ ያላቸው። ሩበን አሞሪም ከ235 ጨዋታዎች 71.5% የማሸነፍ ምጣኔ፣ እንዲሁም ደግሞ አርኔ ስሎት ከ204 ጨዋታዎች 61.8% የማሸነፍ ምጣኔ። ከቀረቡት አሰልጣኞች መካከል ምናልባትም የርገን ክሎፕ ሊተኩ ከሚችሉት አሞሪም አንደኛው የተሻለ ቁጥር ያላቸው ሲሆን ሌላኛው የተሻለ ቁጥር ያላቸው ደግሞ አርኔ ስሎት መሆናቸው እየተነገረ ይገኛል። ሊቨርፑሎች ከኛ አሰልጣኝ ጋር ምን የተሻለ ታሪክ ሊያደርጉ ይችላሉ የሚለውም ትልቁ ጥያቄ ሆኗል። ሊቨርፑል የርገን ክሎፕ ይዘውት በአውሮፓ መድረክ 66.7% ጨዋታዎችን የማሸነፍ ምጣኔ ያለው በአውሮፓ ደረጃው 15 ነው። ፌኖርድ ደግሞ አርኔ ስሎት ይዘውት 73.3% የማሸነፍ ምጣኔ ያለው የአውሮፓ ደረጃው ደግሞ 10ኛ ላይ ይገኛል። ስለዚህ እኚህ ሰው ምናልባትም ወደ ሊቨርፑል የሚመጡ ከሆነም የሊቨርፑል ትልቅነትን በየርገን ክሎፕ ደረጃ ወይስ ደግሞ በተሻለ ሊዘውሩት ይችላሉ? ዛሬ ላይ ዣቪ አሎንሶ በክለቡ ይቆያለሁ ማለቱን ተከትሎ ሩበን አሞሪም እዛው ነኝ ማለታቸውን ሰልሶም አሰልጣኝ አርኔ ስሎት ውል ማፍረሻ ከተሰጣቸው ምናልባትም አንፊልድ ሊመጡ ይችላሉ የሚለው ወሬ ሚዛን ደፍቷል። እስከ መጨረሻው ውሳኔ ምን ይሰማ ይሆን? ክቡራትና ክቡራን አድማጮቻችን ቀናችሁ ያማረና በስኬት የሰመረ እንዲሆን ተመኘን። ሰላምና ፍቅር ዘውትር ከእናንተ ጋር ይሁን። ጤና ይስጥልኝ።